በዛሬው tutorial ኣችን ደግሞ የምናየው ጓደኞች ሶስት ነገሮችን ለማየት እንሞክራለን Microsoft Word ላይ። አንደኛ spelling and grammar ማስተካከል፣ ሁለተኛ ደግሞ treasure in a sense treasure ማለት ምን ማለት እንደሆነ እና ሶስተኛው ደግሞ word count ማለት የተጠቀምናቸው ያሉት ቃላቶች ብዛታቸው ስንት መሆኑን ወይም ስንት word ኦች እንደተጠቀምን document ላይ ማየት እንዴት እንደምንችል እናያለን ማለት ነው። Okay፣ መጀመሪያ ወደ መጀመሪያው ስንሄድ spelling and grammar የሚለውን እንሄዳለን። Spelling and grammar ማለት spelling ተሳስተናል ወይ፣ ቃል አገባባችን ላይ ስህተት አለው ወይ የሚለውን ነው ማለት ነው። ስለዚህ ያን የምናውቀው እንዴት ነው? እንደምታዩት ስህተት ያለበት part ላይ ቀይ መስመር ያበራልናል፣ ቀይ መስመር ያሰምራል። Under word ላይ እንደምታዩት ይሄ ቀይ የተሰመረበት ምንድን ነው ማለት ነው? ልክ አይደለም ማለት ነው። Grammar ብዬ ስጽፍ ይሄ አሁን እንደተሳሳትኩኝ እየነገረኝ ነው ማለት ነው። ሁለተኛ ደግሞ እዚህ ጋር እንደምታዩት ይሄ treasure ብሎ ብዬ ስጽፍ ይሄ ስህተት እንደሆነ ቀይ አበራ ማለት። ሶስተኛው ላይ ግን ምንድነው? ልክ ነው። ለምሳሌ ትክክለኛ የተጻፈ ከሆነ normally አያመጣም ወይም red line አያመጣብንም ማለት ነው። Okay፣ ወደ መጀመሪያው እንሄድ። ወደ መጀመሪያው ስንሄድ spelling and grammar እንዴት check ማድረግ እንችላለን ወይ ደግሞ እንዴት ማስተካከል እንችላለን የሚለውን በሁለት መንገድ እናስተካከል እንችላለን። አንደኛ ኮምፒውተራችን ላይ keyboard ኣችን ላይ F7 በመጫን ወደ ማስተካከል መሄድ እንችላለን። ለምሳሌ F7 ስነካ እንደምታዩት ይሄ dialog box ይመጣልኛል ማለት ነው። የምታዩት dialog box spelling and grammar የሚለው ይሄ ምንድነው? እኔ የጻፍኩት ጽሁፍ ስህተት ያለበትን በቀይ ያበራል ማለት ነው። ይሄ ነው ስህተት ያለበት እያለ ነው። ስለዚህ እንደዚህ የሚባል የለም ነው። ስለዚህ ማስተካከል ያለብህ በዚህ መልኩ ነው። ይሄን ትፈልጋለህ ወይ ይለኛል። ምንድነው ይሄ በሰማያዊ የተጻፈው ወይ ደግሞ በ blue color shade የሆነው part ትክክለኛው part ነው ማለት ነው። እንደምታዩት አሁን እዚህ ጋር grammar ነው ይለኛል። ይሄ ነው grammar፣ ይሄኛው grammar ስህተት ነው እያለ ነው በቀይ የተጻፈው አያችሁት። አንደኛው part ይሄ ነው። በምንድን ነው አሁን የመጣሁት? F7ን keyboard ላይ ስጫነው ወደዚህ dialog box መምጣት እችላለሁ። Or ደግሞ እዚህ ጋር መጥቼ እናደርጋለሁ። ይሄን X ብዬ ልውጣና እዚህ ጋር የት ሄዳለሁ? Review የሚለው ላይ፣ review የሚለው እዚህ ጋር የምታዩት ይሄ part እቺን click አደርጋለሁ። ይሄን tab click አደርጋለሁ። Review tab ላይ click ሳደርገው ምን ይመጣል? እዚህ ጋር የምታዩት part ትመጣልኛለች። ማን የምትል ትመጣለች? Spelling and grammar እዚህ ጋር ታያቸዋለች። Sorry፣ እዚህ ጋር okay፣ እዚህ ጋር እንደምታዩት spelling and grammar ይመጣልኛል። የት? Review ሄጄ ማለት ነው። Review ላይ click ሳደርግ ይሄኛውን dialog box የሚያመጣልኝ አገኘው ማለት ነው። እዚህ ጋር እንደምታዩት የት እሄዳለሁ? እዚች ጋር እሄዳለሁ ማለት ነው። Okay፣ ስለዚህ በሁለት መንገድ አሁን ከፈትን ማለት ነው። አንደኛ በምን ከፈትን? Okay፣ አንደኛ በምንድን ነው? እዚህ ጋር እንደምታዩት F7 ተጭኜ ወደ dialog box ኡ መሄድ እችላለሁ። እዚህ ጋር እንደምታዩት F7 ስጫን ይሄ grammar ይመጣልኛል፣ ወይ dialog box grammar ማስተካከል dialog box አገኛለሁ ማለት ነው። Or ደግሞ እዚህ መጥቼ ይሄን close ብዬ ከዚህ review tab ላይ ይሄ tab አለ፣ እዚህ የምታያችሁ review tab click አደርጋለሁ። እሱን click ሳደርግ review tab ላይ spelling and grammar የሚል ይመጣልኛል። እቺ የምታዩት እዚህ ጋር then እሱ ከመጣልኝ በኋላ ምን አደርጋለሁ? Click አደርጋለሁ ማለት ነው። አያችሁ፣ አሁን እናስተካክል። For example ይሄን ለማስተካከል ልምጣ። እንደምታዩት እዚህ ጋር እንደምታዩት ይሄን box እንደምታዩት ይሄ መጣልኝ። F7 click አድርጌ or F7 ደግሞ click ባላደርግም የት ሄዳለሁ? Review ገብቼ spelling and grammar በመጫን click በማድረግ ወደዚህ box እገባለሁ ማለት ነው። አሁን ወደ ስራችን እንግባ፣ እናስተካክል። ለምሳሌ ይሄ grammar ስህተት የሆነ ጽሁፍ መጀመሪያ number 1 ላይ የጻፍኩት ማለት ነው። Spelling የሚለው ትክክል ነው። ስለዚህ grammar የሚለው ተሳስተሃል እያለኝ ነው። Red አበራል። ይሄን grammar ተጠቀም ይለኛል። አያችሁ፣ ይሄን grammar ተጠቀም እያለኝ ነው። ስለዚህ አሁን ይሄን grammar ስጠቀም ምን ይሆናል ማለት ነው? Change አድርገው ይለኛል። For example እዚህ ጋር በድጋሚ ያሳያችሁ review then spelling and grammar then after እች ትመጣልኛለች።
እንደምታዩት ይሄ ከመጣልኝ በኋላ የት click አደርጋለሁ? ሰማያዊ ያለበት part ይሄ የምታዩት የሚስተካከለው part ነው። ይሄን ተጠቀም፣ grammar instead of this one, this is the correct እያለኝ ነው ማለት ነው። ስለዚህ ይሄኛው suggestion ይሰጠኛል ማለት ነው፣ spelling and grammar የሚለው። ስለዚህ ይሄን መቀየር ከፈለኩ እናደርጋለሁ። እዚህ ጋር መጥቼ change የምትለዋን click ሳደርጋት የት ይስተካከላል ማለት ነው። Cursor ያለችበትን ቦታ እያ፣ እቺ ነች cursor ዋ ወይ ደግሞ blink የምታደርገው insertion point ያለችበት ማለት ነው። Look፣ እዚህ ጋር በመመልከት grammar የሚለውን እዩ። Change ስለው ማለት ነው። Change ስለው እንዴት እንደሚስተካከል እዩ። Change ልበለው። አያችሁ አያችሁ ጓደኞቼ፣ change ስለው ተስተካከለ ማለት ነው። Grammar የሚለው አንዷን F አንዷን M አጠፋና ራሷን አስተካከለልኝ ማለት ነው። ሶስት M ነበር ስህተቱ፣ ያ ነው አስተካከለ። ሁለተኛው ላይ እንዲሁም review ከዚህም spelling and grammar ይሄ treasure የሚለው ልክ አይደለም። This treasure is not correct, this one is not correct, but ይሄኛው ግን ምንድነው አለ፣ ይሄኛው ትክክል ነው ያለኝ ነው። ስለዚህ ይሄን ተጠቀም instead this one፣ እዚህ ሁሉ ከሶስት አንዱ ተጠቀም እያለኝ ነው። Treasure፣ ስለ treasure ምን ማለት እንደሆነ እናያለን ብያለሁ ሶስተኛ ላይ። ስለዚህ ይሄ ከፈለግኩ ምን እላለሁ? እዚህ ጋር መጥቼ እንደምታዩት ይሄን እዩ፣ ይቀየራል ማለት change ብለው ይሄ error ኡ ይጠፋና አያችሁ by default። ይሄ መጨረሻ ላይ ሁሉም ተስተካክሎ ከጨረሰ በኋላ ምን ይለኛል? The spelling grammar check is complete፣ የሚስተካከል የለም ማለት ነው። ይሄ dialog box ይመጣልኛል፣ ጨርሻለሁ ማለት። ሌላ ካለ ግን እንደዚሁ እያደረግን ማስተካከል እንችላለን ማለት ነው። እንደዚህ እያደረግን ማስተካከል እንችላለን። Okay ብዬ እወጣለሁ። ሌላው ደግሞ እዚህ ጋር እንመለስና ልመልሳችሁ ወደኋላ። ሶስተኛ አማራጫችን ምንድነው? እዚች ጋር እንደምታዩት እዚች ጋር መጣና right click ማድረግም ይችላል። አያችሁ፣ right click ሲያደርገው ይሄኛው አማራጭ ይመጣልኛል። Small dialog box እዚህ ጋር ትመጣለች ማለት ነው። እንደ ኮፒ እንደ paste እነዚህንም የያዘች የተለያዩ ስራ ስንሰራ እዛኛው ላይ እዚህ ከነዚህ ቦታ ከመሄድ እነዚህን መጠቀምም ስለምንችል ማለት ነው። ስለዚህ right click አድርጌ ማስተካከል እችላለሁ። እዚህ መምረጥ እችላለሁ። ለምሳሌ ይሄን ብመርጥለት ይጠፋል። አያችሁ። ስለዚህ በሶስት መንገድ grammar ማስተካከል እንችላለን ማለት ነው። በሶስት መንገድ grammar ማስተካከል እንችላለን ማለት ነው። Okay፣ ሶስተኛው treasure ማለት ምን ማለት ነው የሚለውን፣ treasure ማለት document ኣችን ውስጥ የጻፍነው ጽሁፍ spelling የ spelling ስህተት ሳይሆን ሌላ ተመሳሳይ ቃል ስንፈልግ፣ ለምሳሌ ልበል today is great፣ አያችሁ፣ great። ለምሳሌ great የምትለዋን ሌላ ቃል ብፈልግላት እናደርጋለሁ። Click አድርጌ treasure የምትለው ቦታ ላይ ሄዳለሁ ማለት ነው። Treasure የምትለው ቦታ ላይ ሄዳለሁ ማለት ነው። ያለች treasure የምትለው ቦታ እዚች ጋር መጥቼ
I won't obey. You cannot tell me what I cannot say.
እዚች ጋር መጣና
I'm here to last, so yeah, I'm here to stay.
አሁንም review ላይ እንመጣና treasure የምትል ታያቸዋለች። እዚህ ጋር treasure የምትላለች። እዚህ ጋር እቺን ነው click የምናደርግ ማለት ነው። ይህ ማለት ምንድነው? ተመሳሳይ ቃል መጠቀም ስንፈልግ ለምሳሌ ለዚህ great በሚለው treasure ልጠቀም ብል እዚህ ጋር click ባደርግ this እንደምታዩት እዚህ ጋር small dialog box ያመጣልኛል ማለት ነው። ይህን ሰፋ አድርጌ በጣም ስለከበደ ነው። ወደዚህ ላምጣውና እንደምታዩት እዚህ ጋር ይሄን አመጣልኝ ማለት ነው። አያችሁ፣ instead of countless great ማለት inordinate፣ prodigious፣ excessive፣ boundless፣ unlimited ነው ያለ ያመጣልኛል ማለት ነው። ስለዚህ ለምሳሌ countless adjective ነው ወይ የሚለውን ነገር እዚህ እንትን ለማለት ማለት ነው። ለምሳሌ እዚህ ጋር መለስና እዚህ ጋር እንደምታዩት today is great የሚለውን click አድርጌ treasure ብሄድ ምን ያመጣልኛል? እዚህ ጋር አሁን mistake አለ። Okay። ስለዚህ treasure የሚለው ምን ማለት ነው? ለምሳሌ እዚህ ጋር እንደምታዩት today is great day ብለው cursor ሯን እዚህ ጋር ላምጣት፣ then ይህን drop ላድርግና treasure የሚለው ላይ click አለ። የት ነው treasure የምናገኘው? Preview ላይ ሄጄ ብያለሁ። እዚህ ጋር preview ላይ ሄድኩኝ። Then preview ላይ ከሄድኩ በኋላ treasure የምትላለች ከ spelling and grammar then Refresh የምትለው ላይ ቀጥላ ያለችው ማለት ነው። Treasures great የምትለውን ታመጣለች ማለት ነው። ስለዚህ አሁን እዚህ ጋር የምታዩት ምንድን ነው? Great በሚለው ሌላ ተመሳሳይ ቃል ሊፈልግልኝ ነው። እዚህ ጋር search for great ይላል። Treasure ለምሳሌ countless ማለት ይችላል። Enervate ማለት ይችላል። Prodigious፣ extensive፣ boundless፣ unlimited፣ pronounced፣ abundant ማለት ይችላል ማለት ለዚህ ሁሉ ተመሳሳይ ቃል ነው ማለት የተሻለ የምፈልገው ይሄን ነው ማለት ነው። ስለዚህ እዚህ ጋር መጥቼ መቀየር እችላለሁኝ ማለት ነው። የፈለግኩትን መቀየር እችላለሁ። Adjective ብዬ awful፣ terrible ከሆነ terrible፣ excellent ማለት ነው። Great ማለት ነው። የፈለግኩትን ማድረግ እችላለሁ ወይ brilliant ማለት እችላለሁ። Then እንደዚህ ካልኩኝ በኋላ ምን ይሆናል? እዚህ ጋር ይቀየራል ማለት ነው። ይቀየራል ማለት ነው። ይቀየራል ማለት ነው። Then ከመረጥኩለት በኋላ ለምሳሌ brilliant የሚለውን ከፈለኩኝ click አደርጋለሁ እዚህ ጋር። Then after ምን ይሆናል? እነዚህ አማራጮች ይመጡልኛል ማለት ነው። እንደምታዩት እሷ ጋር click ሳደርግ ለምሳሌ bright day፣ great day ማለት bright day ማለት ይችላል። Clear የሆነ ነው፣ ጽድት ያለ ቀን ነው፣ intensive ነው፣ dazzling ነው ማለት ከፈለኩ ማለት። ስለዚህ እችን click ሳደርጋት insert ስለው ምን ይሆናል? Directly ይሄ ኮፒ የሆነው እዚህ ጋር ወይ ደግሞ click ያደረኩት የመረጥኩት ቃል ይቀየራል ማለት ነው። ለምሳሌ እኔ እዚህ ጋር የምታዩት great ብላ የተጻፈችው bright ብዬ bright የምትለዋን ልምረጣትና or happy የምትለዋን insert ላይ አያችሁ ይቀየራል ማለት ነው። Automatically ይቀየራል። እዚህ ጋር happy የምትለው ተቀየረ። ስለዚህ ያ ነው treasure ማለት። ያ ነው treasure ማለት፣ የተጠቀምነው ቃል ሌላ ያን የማይጥስ ወይ ደግሞ ተመሳሳይ የሆነ synonym word እንደማለት ነው። Sunny ነው፣ beauty ነው እያሉ የፈለኩትን መቀየር እችላለሁ ማለት ነው። ለምሳሌ easy የምትለዋን treasure ብል ለምሳሌ adjective ላይ easy stands for ያልኩ መቀየር እችላለሁ። Occurs for ነው የሚለውን ለመግለጽ ከፈለኩ ማንኛውንም ነገር የተጠቀምኩትን ቃል ተመሳሳይ የሆነ መጠቀም ስፈልግ ማለት ነው። የ grammar እዚህ ጋር አሁን grammar ወይ spelling ተሳስቶ ሳይሆን ሌላ ይሄን ቃል ብጠቀም ይሻላል በሚለው ምርጫ እንዲሰጠኝ ማድረግ ነው ማለት ነው። ወደ ሶስተኛው እንሂድ። ሶስተኛው ላይ word count፣ ለምሳሌ ይሄን የጻፍናቸውን ጽሁፎች word ኡን count፣ spelling and grammar፣ treasure፣ word count፣ ሌላ ብዙ page የጻፍነው ካለ እያንዳንዱን ቃል ለመቁጠር ጊዜ ይፈጃል። ስለዚህ ስንት ቃል እንደተጠቀምን ግን በአጭሩ ማወቅ እንችላለን Word ላይ ማለት ነው። አንደኛና የመጀመሪያው እንደምታዩት review tab ላይ ሄደን እዚህ ጋር የምታዩት part አለ word count፣ ABC word count የምትል ማለት ነው። ስለዚህ እሷን click በማድረግ ማወቅ እንችላለን። እንደምታዩት እሷን click ሳደርገው ይሄ ይመጣል። የምታዩት ይሄ word page 1 word 9 word አለ። Character no spacing 39 character አለኝ። Character with spacing 45 አለኝ። Paragraph 3 paragraph አለኝ እያለ ነው። አንድ እንደ አንድ paragraph ተጠቀመ ነው። Line 4 አለ፣ line 4 አለ። ስለዚህ ይሄን በማየት ስንት ቃሎች እንደተጠቀምን ማወቅ እንችላለን ማለት ነው። ሌላና ሁለተኛው ደግሞ በምንድን ነው የምናውቀው? ስለ status bar አውርተናል። ስለ status bar አውርተናል። እንደምታውቁት እዚች ጋር page ስለ page የምትገልጽልን እቺ ምን ትባላለች ብለናል? Status bar ብለናል ማለት ነው። Status ያለንን የከፈትነውን word status የምትነግረን ማለት ነው። እዚህ ጋር እንደምታዩት page 1 of 1 አንድ page እንዳለን፣ word ደግሞ ስንት አለ? 9 word አለን እያለ ነው። ቅድም እዛ ላይ ይሄን ነክተን እንዳመጣ ነው ማለት ነው። ይሄን grammar ይሄኛውን sorry word count የምትለዋን ነክተን ያመጣናት ስንት ነው ያለን? Page 1 word ስንት ነው ያለን? 9። ስለዚህ ልክ እንደዛው ይሄ ደግሞ የተጠቀምነውን ቃል እና ያለውን page ይነግረናል ማለት ነው። ይሄን ይችላል። ስለዚህ አያችሁ በሁለት መንገድ ማወቅ እንችላለን። አንደኛ በዚህ click በማድረግ or status bar ደግሞ እዚህ ጋር በመምጣት ማወቅ እንችላለን ማለት ነው። በሁለት መንገድ word ኣችን count ማድረግ እንችላለን ማለት ነው። ጓደኞቼ የዛሬ ትምህርታችን እንግዲህ በዚህ እንጨርሳለን። Spelling and grammar፣ treasure and word count እንዴት ማድረግ እንችላለን የሚለው ነው። Spelling and grammar እንዴት ማስተካከል እንደምንችል አይተናል። በሶስት መንገድ ማስተካከል እንችላለን።
Pressure ማለት ምን ማለት ነው? የተጠቀምነውን ቃል ተመሳሳይ የሆነ የተሻለ ቃል ለሱ መፈለግ ነው። Word count ደግሞ የተጠቀምነው word ኦችን እንዴት መቁጠር እንችላለን ማለት የሚለውን አይተናል። በቀጣይ ትምህርታችን እስከምንገናኝ መልካም ቆይታ ይሁንላችሁ ጓደኞቼ። Click subscribe በማድረግ ወይ ደግሞ እኔ የተሻለ ነገር እንዳደርግ እናንተ የምትፈልጉትን ጥያቄ ጠይቃችሁ ማበረታታት የምትፈልጉ ሰዎች From Zero Tube ብላችሁ ደግሞ ታገኙኛላችሁ። Like and subscribe ማድረግ አትርሱ። መልካም መልካም እመኝላችኋለሁ። በሰላም እንገናኝ። Bye bye ጓደኞቼ። ቻው።